ቤት ቁጭ ብሎ እነሱ በየሚዲያው እየወጡ መለፋደድ ነው። ይሄ ነው ወይ የሚገባው? እስቲ ትልልቆች አላችሁ ከኛ የተሻላችሁ፣ አዎ አላችሁ አድናቂዎች፣ እስቲ ምከሯቸው። በውስጥ መስመር የቻላችሁትን አድርጉ። ለምን እንደገና በውሸት ላይ ውሸት እየከመርን? ተዉ ተዉ፣ ይህ ነገር እኮ ጥሩ አይደለም። ተዉ፣ ቆም ብላችሁ እንደ ባለ አእምሮ አስቡ እንጂ በጭፍን ለምንድን ነው የምትነዱት? ተዉ፣ ትልልቆች አላችሁ፣ ምከሯቸው። የሩታ አድናቂዎች የሆናችሁ ምከሯት፣ እህቴ ምከሩልኝ። በምን እስራት ውስጥ በምን እንደተያዘች ምንም ሊገባን አልቻለም ለኛ። Maybe ያስፈራራት ይሆን እንዴ? በምን ለምን ሲጀመር እሷ ማለት ነው ከሽምግልናው በፊት ብቻዋን ቀርባ ወላጆቿን ይቅርታ መጠየቅ አለባት። ተውት፣ ሽምግልናው እኮ ሊቆይም ወይ የሆነ ነገርም ሊሆን ይችላል፣ ሊዘገይ ይችላል። ግን እናንተ እስቲ ቆም ብላችሁ አስቡ። ይቅርታ አይቀድምም? አባት አዝኗል እኮ፣ ይቅርታ አይቀድምም? ይሄ እኮ የግል ጉዳይ ነው። ሽምግልና እኮ የተከበረ የሀገር ባህል ነው። ዝም ብሎ ዘሎ ወይም ደግሞ ዘው ብሎ የምንገባበት አይደለም። የተከበረ ነው። የተከበረ የሀገር ባህል ነው። አሁን የሚያያዙት የጥፋት መንገድ ነው። ትልቅ ነን አዋቂ ነን የምትሉ ምከሯቸው፣ አያዋጣም። ምከሯቸው። ጭፍን ደጋፊ አትሆኑ። ጭፍን ደጋፊ አትሆኑ። ውሸትን አትተባበሩ። ተዉ ተዉ። ስራን ድራማ አድርገው ጀመሩ። በውሸት ላይ ውሸት እየደራረቡ አሁን ላለንበት የውሸት ክምር ላይ ደርሰዋል። መውረድም ሆነ ስማቸውን ማደስ ከብዷቸዋል። የስም ማደስ ዘመቻ ስለያዙ ከብዷቸዋል። ሌላ ውሸት ነው የሚደርቡት። እኔ እኮ ማይገባኝ ነገር ሌላ ውሸት እነሱ በፈጠሩት የውሸት ዓለም እነሱ በፈጠሩት የውሸት ዓለም ውስጥ ወላጆቼ አይገቡም፣ በምንም ታምር አይገቡም። ምኞታቸው የህልም እንጀራ ሆኖ ይቀራታል።